የበዓል ዘፈን እንትና ነው የሚመቸኝ።
አውደ ዓመቱ ሲመጣ ልማት
ገብተናል። በነገራችሁ ላይ ቀረጻ
ገብተናል። ነታችን
የአስቴርን ኤቦን አልበም ሰምተዋል?
አዎ እንዴ።
ስንነጋገርኛ
እሱ እዛ ኤቦ ላይ ነው።
ጉራግኛው እንትን ማለት
ወይኔ ግን አስቴር ግን እንዴት እንዴት አባቷ እንደምወዳት እኮ በኢየሱስ ስም።
ከጂጂ እና ከአስቴር።
አስቴር።
እውነት።
አትመሰጡ። እኔ ሁለት አልበም የምትሰሙና ጂጂ ይኸውልህ ጂጂ ጂጂ ነች።
አይ አስቴር።
ሶስት አይ እሺ ጂጂ ጂጂ ነች። ግን like አስቴር ምን ሆነሃል ማን?
ኧረ
እኔ ድሮ I used to say ጂጂ ይሄ high school ኮሌጅ ምናምን ጊዜ ላይ።
የጎረምሳ እንትን
ከዛ ልክ አስቴርን በደንብ እየሰማኋት ከመጣ በኋላ I completely flipped ወደ አስቴር። ግዴታ መምረጥ
አስቴር ድምጿ peace ነው።
የጂጂ እንትን የሚለው ዘፈን በጣም ይወደኛል፣ እወደዋለሁ፣ ይወደኛል።
እርስዎ እኔን ይወዱኛል።
ይኸውላችሁ guys፣ ዛሬ ማለት ነው በጣም ደክሞን
አሁን እቺ ተሳሳተ ነው አይደል? እሳቸው ሲጋራ ይጨሳል። ማቶ በየነ።
ቪዲዮ አለኝ፣ ቪዲዮ አለኝ።
ዛሬ እንግዲህ vintage
በጣም ደክሞን ማለት ነው። በቃ እንዴት እነዚህን ሰዎች consistent ሆነን እያለ ከምናቋርጥባቸው አቢ ታሟል። እኔ ለመታመም ጫፍ ላይ ያለው ሰው ነኝ። ሙዋዝ ምን እንደሆነ አልገባንም። እስካሁን አንተም ታመህ?
አዎ።
አይ ሙዋዝ is just ሙዋዝ።
ሙዋዝ።
ሙዋዝ ሙዋዝ።
እና እንግዳ ቀርቶብን
ተመልካቾቻችንም ማለት ነው እየፈራው እየመጣሁ ነው።
ለምን?
እውነት የሆነ ቀን ብንዘል ቤታችን ሊመጡልን ነው ይመስለው።
እንዴ ይገሉናል። ሙዋዝን እኮ ሰዓት by the way guys፣ ሰዓት አርፍዶ post ሲደረግ የሙዋዝ ጥፋት አይደለም፣ የእሱ ጥፋት ነው።
አዎ ግን እግዚአብሔር ሰዓት በስርዓት የማይፖስተው?
ከካሜራ ጀርባ ያለው ልጅ ጥፋት ነው። እሱ አይደለም የእሱ።
እሺ ይኸውላችሁ እንትን እንበል እናስረዳቸው ከኛ side ያለ ለእናንተም ለተመልካቾችም ማለት ነው። አንደኛ ሁላችንም busy ከመሆናችን አንጻርና ስቱዲዮን በጣም busy ከመሆኑ አንጻር backlog የለንም። የዚህኛው episode ይሄን ሳምንት የምንቀርጸው ይሄን ሳምንት ነው የምናስተላልፈው። ስለዚህ ይሄ ተበላሸ or የሆነ ነገር ሆነ ማለት ዘገየ ማለት ዘገየ ነው። ቀድመን የያዝነው ምንም ፋይል የለንም። አንደኛው ችግር እሱ ነው። ሁለተኛው ችግር እያስተላለፍን ያለ ነው አሁን በምትፈልጉት quality አይደለም እያስተላለፍን ያለ ነው። Sound በምትፈልጉት quality አይደለም። በሁለት ካሜራ ነው እየቀረጽን ያለ ነው። ሶፋችን አያምርም እናውቃለን። ጠረጴዛ የለንም። ብዙ ችግሮች አሉ። ግን ቢያንስ እየቀጠልን እየቀጠልን ከእናንተ ጋር እናሻሽላለን።
መጽዋት የምንጠይቅ ነው የምንመስለው።
አይ መጽዋት እየጠየቅን አይደለም። ዋናው እኛ የምንጫወተው ጨዋታ ከእናንተ ጋር መድረሱና እነዚህ አልጠፉም መባሉ ነው። ቀስ ብለን እናሻሽላለን። እየተሻሻልን እየመጣን ነው። አሁን almost 2 ወራችን ምናምን ሳናቋረጥ post እያደረግን ማለት ነው። እና እናሻሽላለን። የሰዓቱን ነገር ከሚቀር እያልን ነው። ቅዳሜ ማታ ምናምን post ብናደርገው ለእሁድ ከምናስደርሳችሁ እያልን ነው እንጂ የኢንተርኔት ችግር፣ የ editor እጥረት አለ ስቱዲዮ ውስጥ።
ምን እናንተ ለብቻው ጦርነት ተከፍቷል ነው? ምን ሆነህ ነው?
ግብፅ አለች በዚህ ጋር፣ ግብፅ አለች በዚህ ጋር፣ ሱዳን አለችብን።
ሙዋዝ ኢንተርኔት ችግር፣ የምን ኢንተርኔት ችግር?
No፣ upload እያደረገ stuck ያደርጋል። ለምሳሌ upload እያደረገ የ2 ሰዓት ፋይል በጣም ብዙ ነው።
ሲያደርግ ረጅም ሰዓት ይፈጃል።
Like ግማሽ ቀን ምናምን ይፈጃል upload እየተደረገ እና
Weird ማለት
ብቻ ግን እኔ አርብ
ይቅርታ በጣም ስለምትታገሱን ይቅርታ፣ thank you ስለምታደምጡን፣ comment ስለምታደርጉ። ባለፈው ሳምንት ደግሞ ክብራ በቃ ፎንቃ በፎንቃ አድርገዋት ነበረ።
እኔ የባለፈው ሳምንት comment ሰጪዎች እንደው ምን ላርጋችሁ፣ እየመጣው በየቤታችሁ ባቅፋችሁ ደስ ይለኝ ነበር። የቻልኩትን ያክል ልብ ቅርጽ ልክ ያለው ልብ ቅርጽ ያልተላከላችሁ ሰዎች
እነሱ ነው ደስ የሚላቸው።
በየቤታችሁ ኢትዮ ቴሌኮም ነሽ ተደራሽ ብሆን ደስ ይለኛል።
ልካለሁ። እውነት እንዴት ደስ እንዳለኝ እውነት። እኔ እንደዚህ ይሄን ያህል positive comment በቪንቴጅ አጋጥሞኝ አያውቅም ነበር።
ለምስጋና እንዲሆን ከፊት አድርገናት ከመሀል ላይ አድርገናት ይዘን እንኳን አደረሳችሁ።
እንኳን አደረሳችሁ።
ስለ በዓል እንጫወት። አዲስ ዓመት ገብቷል። የሆነ እንትን ጥለት ምናምን ለብሰን መምጣት ነበረብን።
እኔ አላልኩም። ለማን ነው ጥለት ለብሼ የመምጣት ሀሳብ ነበር የነበረኝ፣ ግን ቲክቶክ ላይ የምታውቁኝ ሰዎች game አጫውቼ የዶሮ giveaway ነበረኝና ከዶሮና ከቂቤና ከዞላ ጋር ስጋፋው ነው የመጣሁት።
እና ከዞላ ጋር መጋፋቱ አድክሟት ነበር።
ዞላ ቪትዟን ይዘዋት ሳይሆን ከቪትዟ ጋር ተያይዘው ነው የሚመስለው።
እና አበሻ ልብስ ስላለበስን ይቅርታ
እንኳን አደረሳችሁ። አዲስ ዓመት fan ናችሁ? አዲስ ዓመት ሲመጣ የሆነ ለየት ያለ ነገር ይሰማችኋል?
I love it.
ምንም አይሰማኝም። እኔ እንደውም በጣም የሚያስጠላኝ ሰው በአዲስ ዓመት አዲስ እኔ ልሰራ ነው፣ ምንም አያገባንም፣ ገደል ግባ አሰክስ። እኔ በጣም እኔ አዲስ ዓመት ላይ ይለወጣለሁ ምናምን just ቁጥር ነው የሚለወጠው። Mindset ን መጀመሪያ አስተካከል ምናምን። ሲጀምር አዲስ ዓመት መጠበቅህ ነው ልክ ያለው ነው። የሆነ ነገር መቀየር አለብኝ ብለህ the moment you realize ያንን ነገር መቀየር እንዳለብህ መቀየር ነበረብህ። አዲስ ዓመትን ጠብቀህ አዲስ ዓመት መጣ፣ አዲስ እኔ፣ አዲስ ተስፋ፣ ምንም አዲስ የለም። ቁጥሩ ነው የተቀየረው ከዘመነ ሻይዘር ወደ ዘመነ ላይዘር ነው የመጣ ነው።
መሳፍንት
ሻይዘር ስድብ አይደለም?
ላይዘር ላይዘር ነው ስድብ።
ልሳሳታቸው ችላቸዋለሁ የምታያቸውን ነገሮች የምትገልጭበት ነው ሻይዘር ላይዘር። እኔ አሁን
እንትን ዞላ ቅድም የነገረኝ ቀልድ ነበር። አንዱ ቅድም ደውሎ ተደውሎልኝ ነው የአዲስ ዓመት እቅድሽ ምናምን ተብዬ ኧረ እኔ አጭቅጭቁኝ እኔ እንደዚህ ነገር አላውቅም ምናምን እያልኩኝ ዞላ እንትን ሲል ነበር። አንዱ ከአዲስ ዓመት እቅዶቼ የተሳካው ነገር ከዓመት ዓመት ያድርሰኝ ያልኩት ብቻ ነው ብሏል።
እና ደግሞ ሌላ መልእክት በአዲሱ ዓመት እንትን ልክ አዲስ ዓመት ካለፈ በኋላ አምና ነው አይደል የተገናኘ ነው የሚለውን ቀልድ የቆረነሰ ቀልድ ነው ብላችሁ የምትቀልዱ ሰዎች በቃ ቆርንሷል።
ቀልድ ተው። አዎ፣ እሱ ተው። እሱንም ተው።
በቃ ይሄንን ፋይል እንዝጋው።
አዎ። ግን የአዲስ ዓመት እንትን ማለት ነው እንደ starting point ብታየው sense አይሰጥም ወይ? ለምሳሌ የሆነ የነበርክበት ህይወት አለ እና እሱ ማቆም ትፈልጋለህ እና በቃ ሁሌ ጭንቅላታችን የሚለው አለ፣ ከነገ ጀምሮ እንትን አላደርግም፣ ከነገ ጀምሮ Logical ነት እኮ አይደለም፣ ግን
Logical።
I get what he's trying to say.
እንደ starting point ዛሬ በቃ
ሰው hope የሚያደርግበት ነገር ነው።
ጭንቅላታችን ይፈልጋል እንደዚህ አይነት ነገር ይመስላል።
እኔ ለልደቴ እንደዛ
የአመት በዓል mentality ነው። እኔ አይገባኝም።
እኔ ለልደቴ እድሜ ስሻሻል ሞክራለሁ። በቃ በዚህኛው ዓመቴ ነው አንዳንዶቹን አረጋቸዋለሁ። አንዳንዶቹን
እየባሰባት ነው የምትሄደው።
እኔ አሁን በህይወቴ quit ያደረኩት ነገር አለ፣ ማጥቀስ አልፈልግም። The moment ያ ነገር ህይወቴ ላይ እንደማያስፈልግ ሳቅ አቆምኩት። ምንድነው የሚጮህ ስልክ አለ?
አይደለም፣ ካሜራ ነው።
Okay፣ ምንድነው የሚጮህ? ምን እያረከው ነው ካሜራው?
አሰልት ካሜራ አሰልት ማድረግ ጀመርክ። አዎ፣ ተላምዶ።
እያለ ነው ካሜራ ሰው መጣልኝ ብሎ ነው ካሜራ።
እና The moment የሆነ ነገር ሲገባ ነው ወደ ትግበራ መግባት ያለብህ እንጂ እኔ አሁን አንድ ማቀው ልጅ አለ ማለት ነው። በጣም ነው የሚያስቀኝ እሱ። ሲጋራ ሱሰኛ ነው። For the past 5 ዓመት ምናምን አውቀዋለሁ፣ 6 ዓመት፣ እግዚአብሔርን ስድስቱም ዓመት ላይ አቁሟል ሲጋራ።
አቆማል ይላል።
ልክ መስቀል ሲያልፍ ኦሪስ ይጀምራል።
አይ፣ እያለሰለሰ ሊገባ ነው።
እያለሰለሰ ሊገባ ማለት ነው። እኔ
I did not mean it that way ግን
አይ ክብራ።
እና በጣም ነው የሚያናድደኝ። ስለ እንዴት ሰው በዚህ ልክ predictable ይሆናል? መስቀል ግፋ ቢል መስከረም 30 ድረስ ቢቆይ።
ኢሬቻ ላይ ጀምሯል እርግጠኝነት።
እና እንትን ነው፣ ሰዎች የሆነ ነገር እንደገባቸው ትኩሱን እንደ ስብራት ነው ውሳኔዎች ወደ ትግበራ መግባት ያለባቸው። እና ከዛ የሆነ ነገርን ደግሞ ለራስ የምትገባውን ቃል፣ በተለይ ለራሳችን የምንገባውን ቃል በተደጋጋሚ የምንሰብረው ከሆነ ዋጋ እያጣ ይመጣል። መጀመሪያ ለራሳችን ያለን ዋጋ ይወርዳል። ቀጥሎ ለዛ ሁሌ ለምናፈርሰው ነገር ያለን ዋጋ ይወርዳል። ክብራ ይወርዳል።
አንተ
እኔ አንድ እዚህ ፖድካስት ላይ እንዳታረግሽ ነው የምፈራው።
Comment ኡም አሳሳች ነው። Comment የሚሰጣትም አሳሳች ነው።
ሌላ አንድ
አዲስ ዓመት የምወደውን ነገር ልንገራችሁ።
Crew member እንዳይጨምር።
እዚች ጋር አስቀምጠን ዳይፐሩን ቀይረሽለታል እያልን
ያዝልኝ እነዚህ ናት። ከአዲስ ዓመት የምወደው ማለት ነው። ሲጀመር ለአዲስ ዓመት በጣም excited ከመሆን የተነሳ ባለፈው ሳምንት ነው አደይ አበባ የተሰራው። ጥፍሬን አደይ አበባ ተሰርቻለሁ።
እስቲ ቀኑን ሙሉ ነው ያለውና አላየሁትም ሁላ አደባባይ።
ሳምንትም እኮ ተሰርቼ ነበር።
ለምንድን ነው እጅሽ ላይ ፀጉር ማስያዣ ያለው?
ድንገት ፀጉሬ ማስያዝ ከፈለኩ የሰው ልጅ ውሎ አይታወቅም። ልቀቅ እንትን ከዛ ምን እያወራሁ ነበር?
የሰው ልጅ ውሎ አይታወቅም።
በጣም ዛሬ dirty እየሆነ ነው።
አይደለም ቀይር ወሬ ተው እንጂ።
ቆይ።
እንዴ ተው እንጂ።
ስሙኝማ፣ አዲስ ዓመት በጣም ብዙዎቻችን የምናስብ በተለይ ልጅ እያለን የአዲስ ዓመት የቴሌቪዥን ፕሮግራሞች ነበሩ። በተለይ ዋዜማ ጳጉሜ 5 ወር ጳጉሜ 6 የሚተላለፉ ኮንሰርቶች ምናምን ነበሩ።
ስድስት ነበር የሚያደርጉኝ።
የምታስታውስ ማትረሱት ፕሮግራም አለ?
Childhood memory ልንገራችሁ።
እሺ።
So የአክስቴ ቤት የት ነበር? ወይኔ I miss this so much.
እንዳሞቺ በእናትሽ።
ደስ ብሎኝ እኮ ነው። የአክስቴ ቤት ሜጋ ጀርባ ነበር ፒያሳ። እና እንደዚህ ሄዳችሁ የሆነች ከፍ ያለች የሆነ እንደዚህ ረጅም ደረጃ ወጥታችሁ ነገር ነው ቤቱ። ይሄ እዛ ካ ያሉት የቀበሌ ቤቶች የነበሩት አሉ። ከዛ ግን በጣም ሰፊ ነው ምናምን። ከዛ እዛ ከዛ cousin ኦቼ ከኛ እድሜ cousin ኦቼ በጣም ይበልጡኛል እድሜ። So እነሱ ሸራተን ይገባሉ ኮንሰርት ማለት ነው። እኛ ጩጬዎቹ ደግሞ ምን ቤት እንሆንና ከዛ ሸራተን midnight ርችት ይተኩሳል ነበር። ከነሱ ቤት ማለት ነው እንደዚህ ነው የሚታየው። በቃ ይሄ ልክ ይሄ ወደፊት እየመጣ ነገር አለ። So በጊዜ እንተኛ፣ I'm so happy። ከዛ በጊዜ እንተኛለን እኛ ልጆቹ በጊዜ እንተኛና ሰዓት ሲደርስ እንቀሰቀሳለን። እስከዛ እነ daddy አክስቶች ዜናን ይጠጣሉ ምናምን በቃ ይዝናናሉ።
ከዛ ማታ ተሰብስበን እዛ ደረጃው ላይ ማአት ነን አስበዋል። ተሰብስበን ሁላችንም እሱና በቃ ነገ ምናምን ተባለን ወደ የቤታችን እንበታተናለን። That was my favorite memory. አስታውሳለሁ።
እኔ ርችት አንዴ ወይ ሁለቴ ነው ያየሁት። በጣም ነው የምተኛው እኔ።
እውነት ያመልጣል።
እንቀሰቀሳለን እኛ እንዴ ከገርጂ ፒያሳ ሄደን በሌሊት ትቀልዳለህ እንዴ? Of course እንቀሰቀሳለን።
የእንትን የሚለዩ እንትኖች ነበሩ event ኦች። ለምሳሌ የ99ኙ አዲስ ዓመት መግቢያ ማለት ዘሪቱ እግሯን ጫማ እንትን ባዶ እግሯን ሱሪዋን አጥፋ የዘፈነችበት ትዝ ይላችኋል። እሱ እንትን እሱ ኮንሰርት ኤፍሬም ታምሩ ነበረ። የአስቴር እንትን ከሚሊኒየም አንድ ዓመት በፊት የነበረው
አላስታውስም።
እሱ ይኸውልህ ኤልያስ መልካ ጊታር ማን በደንብ በኃይለኛው የተጫወተ ምናምን ሁሌ የሚታየው ክሊፕ
አስታውሰን። ሁሌ ነው የሚጫወተው በኃይለኛው።
Stage ላይ drum ማን መዝሙር መሰለኛ፣ መዝሙር ነው፣ መዝሙር ዳዊት ነው።
ይሄ እንደዚህ የሚለው
እንትናን አስቴርን እያጀባት ምናምን ነገር እና የ99 እንትን ኮንሰርት በጣም በጣም ያበደ ነበር።
እንዴ እሱ እንኳን አደረሳችሁ
ኤፍሬም መጥቶ ምናምን ነገር። ከዛ ሚሊኒየም ታስታውሳላችሁ? የሚሊኒየም ልዩ event አላችሁ? እንትን memory አላችሁ?
እኔ father የሆነ የማይነፋ በጥለት በነጠላ የተሰራ ኮሌታ ያለው ጥለት ኮሌታ ያለው ልብስ እኔና brother ና ልብሶ እዛ በብረት የተሰራችው እንትን እርግብ ጋር ፎቶ አንስቶ ምን እንደምመስል።
2000 የሚል ቁጥር እርግብ
የት ነው እሱ? በብረት የተሰራ?
መስቀል አደባባይ ነበር የተተከለችው።
መስቀል አደባባይ እዛ ምናምን። ከዛ ይሄ ደግሞ የሆኑ ሶስት ለሚሌኒየም የሚሉ ዘፋኞች።
አዎ፣ ጥቁር ሰዎች ያው የሆነ
ማይክ ቲ ከእንትና ጋር ማን ማክ ነው ሎ ሎ ሎ ሎ ሎ ምትለዋል ልጅ እንትን ያላት።
ቴዲ ማክ።
ቴዲ ማክ አውሻ።
ሀና እኛ ምን ገብቶን ነው ግን ያኔ የተደነቅ ነው? ቆይ ሀና ሎ ሎ
ከባድ ነገር እንደሆነ እናውቃለን። ኦፔራ እንደን ኢትዮጵያዊ ህፃን ልጅ ሲያደርገው
ከዛ ቀጣዩ idol የመጣውን ልጅ ታስታውሰዋለህ? እኔም ኦፔራ አለኝ ብሎ።
ይህን እያየ ከሆነ አይ ይህን እያየ ከሆነ ማንረባንን እንደ ህዝብ ልንገል ይገባል።
አሳፋሪ ሰው።
ማየት ለዚህ መድረስ
እያየ ከሆነ እነ ስጢፍ እያሉ
አስበዋል። ሞቶ ቢሆን ቤተሰቦች አዎ ሞቷል እኮ ቢሉ።
በስመ አብ ወልድ ገለነዋል። የዜግነታችንን ተወጥተናል።
እውነቴ ልጅ ከሞተና ቤተሰቦቹ ይሄን እያያችሁ ከሆነ ይቅርታ።
መጽናናት እንመኛለን።
መጽናናት እንመኝላችኋለን። እነዚህ ባለጌዎች ናቸው።
እንዴት ቆይ የሚሊኒየም ኮንሰርት ትዝ አይላችሁ? መለስ ሲጨፍር ትዝ አይላችሁ?
የሚሊኒየም ምን ትዝ እንደሚለኝ ታውቃለህ?
ካዜብ ጋር ካዜብ ጋር መለስ ሲጨፍር ትዝ
ይሄ VIP section ኑ ላይ
በሱዳንኛ ዘፈን።
ምን እንደሆነ አላስታውስም፣ ግን እሱ ነገር ትዝ ይለኛል።
ስለዚህ ሀገሩን አይወድም ማለት እንችላለን። በሱዳንኛ መጨፈሩ ፖለቲከኛ እንዴት በሱዳንኛ ይጨፍራሉ ጠቅላይ ሚኒስትር?
አሁን ቢሆን I'm sure ይባል ነበረ ዘመነ ቲክቶክ።
አይ ፖለቲካ የሚያስቀኝ የፖለቲካ ወሬ ህዝቡን በግራ እጃቸው ነው ሰላም ያሉት።
ያኔ ምንም ስላልነበረ ነው።
እንዴት ሰው ይሄ መጥፎ ምኞት እየገለጹ ነው ተቃዋሚዎች። እኔ በጣም
ትራምፕ የሆነ መግለጫ ሲሰጥ እንዲህ ብሏል። Okay፣ ይተነትንልሃል CNN ላይ።
በጥንት ግብፃውያን እንዲህ ማለት ይሄን ትበላላችሁ ማለት ነው።
ህዝቡን disrespect አድርጓል።
እስራኤልን እንዲህ እያለች ደግሞ ማን ነው ይሄ ሁሉንም ነገር ኢሉሚናቲ ነው የሚለው?
ማነው? ዴዘበን ነው። ዴዘበን ጩጬ ልጅ ነው፣ ህፃን ልጅ ነው አይደል? አይ ያስታውቃል። እኔ ድሮ ነው ያልኩት ህፃን ልጅ ነው።
By the way, I was obsessed with Illuminati.
Why? How?
አዎ።
የሁሉም ሰው phase አለው እሱ።
ስሚ።
ቆይ እኔ ስለ Day Seven ጥያቄ አለኝ። እንዴት ነው አንድ ህፃን ልጅ ይህን ሁሉ ወሬ ሲያወራ እሺ ብለን ሰው ሁሉ አምኖ እየተቀበለ ያለ?
ህፃን ነው ስለሆነ።
አይደለም፣ በሚዲያው በጣም ብዙ ነን። በጣም ብዙ ጊዜ ነው ስልካችን ላይ የምናሳልፈው። የሆነ ነገር ይሰለቸንና የሚመጡልን ነገሮች consume እናደርጋለን። ለዛ ነው እኛም ፖድካስት የጀመርነው። ስሚኝ፣ ከኢሉሚናቲ ጋር ኢሉሚናቲ ምንድን ነው የሚለውን 11ኛ ክፍል እያለሁ obsessed ሆንኩ ማለት ነው። ኢንተርኔት ቤት ነው ሙሉ በቃ ምን እንደመሰለ ይሄ ጥልቁ ምናምን ነገር ሲባል በቃ እና የነ ጄዚ ዘፈን slow ሲደረግ የሚለው
በጣም ያስፈራሉ ቪዲዮቹ። የሆነ black ነገር ነው አውቀው የሚያደርጉት ቪዲዮ።
የሆነ መልእክት አለው ምናምን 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 ነገር።
ይተረጉሙታል ከታች ነገር ጽፈው
ማይክል ጃክሰን ስለ ሶኒ የተናገረው መረጃ ወጣ።
ቶሚ ሞቶላ the devil ምናምን ነገር፣ ማሪያ ኬሪን ያገባት ምናምን ነገር literally ወደ ሴጣንነት ይቀየራል ምናምን። Umbrella የሚለው ዘፈን ላይ ሪያና ጸጉሯን እንደዛ ተቆርጣ እየደነሰች እንዲህ ብላ ዝቅ ስትል፣ እንደዚህ ብላ ዝቅ ስትል ጸጉሯ መውረድ ነበረበት፣ ግን የባፎሚቱን ቅርጽ እንዲህ ስለተፈለገ በ edit ጸጉሯን አውጥተውታል። ከዛ እዚህ ጋር የሚመጣውን አየው የሊል ዋይንን ዘፈን፣ ሊል ዋይን ልክ ላይተሩን ሲለኩስ የእሳቱ ቅርጽ የባፎሚቱን ነው ምናምን ምስጥ ብላ ከትምህርት ቤት የምታወራው እሱ ነው። የሆነ ሰዓት ላይ ሰለቸኝ።
ይሁን አልክ።
ምን አገባኝ?
አገባኝ። እንትና ሞታ በእንትና ቀይረዋት እዚህ ጋር ምናምን።
ከዛ ግን የሆኑ ራፐሮች አስጠሉኝ ምናምን ነገር። የሆኑ ራፐሮች አስጠሉኝ።
የሚደብሩ አሉ። አሁን ማን ነው ባለፈው እንትን miniskirt አድርጎ መንገድ ላይ
I don't think I እንትን ምናምን ስሚዝ።
ቤኒስኮፕ ነው።
ምናምን ስሚዝ ነው፣ ሳም ስሚዝ አዎ።
ሳም ስሚዝማ እንትን ነኝ ብሏል አይደል? እንትንም አይደለም፣ ሴትም አይደለም፣ ወንድም አይደለም፣ non binary አላ። እንደዛ ሆኖ ከዛ እሺ እንትን fisherman ብትሆን ምንድነው ተብለህ የምትጠራው ነው ምናምን ብለው ያስጨንቁታል interview።
ይጫወቱባቸዋል። ግን እኮ እግዚአብሔር normal ይመስላል ግን የሆሊውድ አይ የሆሊውድ life ኧረ እንዳለ ካያቸው የሆነ level of እውቅና ላይ ሲደርሱ መንኮሻኮሽ ይጀምራሉ።
የ mental illness ነው። I think የሚሸጥ ነገር ፍለጋ መሰለኝ፣ like news ኡ የሚቀጥለው፣ ኮንሰርቱ promote የሚደረገው፣ ሲዲ የሚሸጠው ምናምን ነገር የሆነ ነገር ሳም ስሚዝ እንዲህ ካለ በኋላ እንዲሆነ ክሪስ ብራውን እና እንትና እንደዚህ ሆኑ ምናምን ነገር ነው።
የሆነ ወሬ ሲኖረው።
እነ እንትና እንዴት ነው የሸቀሉት? አሁን ድሬክ እንኳን የሸቀለ አይመስለኝም፣ ግን ያኛው ማነው?
ኬንድሪክ።
ኬንድሪክ እንዴት
ኬንድሪክ።
I'm Kendrick Lamar, aka Benz is to me just a car.
Kendrick እንዴት
Well, are you a Kendrick person or J. Cole person?
እኔ I'm not
ሙአዝ እንትና ነው፣ መሐመድ ሲርጋጋ እና ጆኒ ራጋ ከሌዲ ጋጋ ጋር።
በተለይ የሌዲ ጋጋ ድምፅ ከስር እኔ እንትኑ
እኔ ለምን ሁለቱ እንደተከፋፈሉ አይገባኝም ሲጀመር። I know እኔ ኧረ ምንድን ነው?
Story ሙሉ ነው የማውቀው ግን እኔ።
እስኪ ንገረን።
እስኪ ንገረን።
ቆይ፣ ዛሬ።
ዛሬ እንግዲህ ትውልድ ሀገር የት ነው? በእግዚአብሔር።
ቆይ ቆይ ሙሉ story አውቀዋለሁ ስል እንደ detail እንደዚህ እንትን አይደለም፣ ግን ድሬክ እና ጄኮል ሙዚቃ ወጡ።
ስለ ካምፕተን እና ቶሮንቶ beef።
So ሶስታችንን አሁን ያለ ነው በዚህ እንትን ውስጥ battle ውስጥ፣ battle ውስጥ ሳይሆን በዚህ field ውስጥ በቃ top እኛ ነን፣ top three እኛ ነን ብለው ጄኮል እና ድሬክ ያወጡት ዘፈኑን ኬንድሪክን አካተው ነው ያወጡት።
ድሬክ፣ ጄ ኮል እና ኬንድሪክ።
ከዛ እኔ ከእናንተ ጋር ደግሞ እኔ top ነኝ አለች ኬንድሪክ። ከዛ ሁለቱም ድሬክም ጄኮልም መለሱ። ለጄኮልም ለድሬክም መለሰ ኬንድሪክ።
ጄኮል ፈታ።
ጄኮል ፈታ።
እኔ አሁኑን አይደለም የምልህ፣ ይሄ አዲሱን beef እኮ አይደለም፣ ከድሮ ጀምሮ ሰው እኔ ኬንድሪክ አይደለሁም እኔ አውቀዋለሁ።
አይ እኔ እንግዲህ ስራ አለኝ ግድቡ ይገደባል አይገደብም ራሱ የተጨነኩ ነበር።
እኔ የድሮ ነው ጥያቄ።
ከዚህኛው አይ እኔ ከድሮም ነበራቸው beef።
የድሮ Beef ሳይሆን የሆነ እንደ መሰረትና እንደ ጥሩነሽ አይነት ነገር አለ የተከፋፈለ ያላችሁት ነገር፣ ህዝቡ የሆነ ያክሉ አይ እኔ
አሪፍ ነው ከኛ ወሬ።
እንምጣ እንግባ።
ጥሪ ይሄ ነው ዘላለም።
ዘላለም ጥሪ።
በዚህ አይነት ግሪሲሊ ትቀባለህ፣ ኮኮስ ትቀባለህ።
እሺ ወሬያችን ተቋርጦ የተመለሰው ክብራ ስቱዲዮ እያለች ስጦታ መጣላት።
Thanks.
እስኪ ለቪንቴጅ ስጦታ ላኩልን እውነት።
ከፀሐይ castor oil ነው የመጣልኝ ማለት ነው guys። ቅንድብ የለሽም ብለሽ ነው ለፀጉሬ። So ፀሐይ castor oil በጣም thank you።
ሽሮፕ መስሎሽ እንዳጠጪው ደግሞ።
አልጠጣውም። ከዛ ግን እነግራችኋለሁ፣ እናንተም ለውጡን ታዩት ይሆናል።
እኔ ቺኮች የሚያስቁኝ አቮካዶ፣ እንቁላል፣ ወተት፣ እርጎና ቁንዶ በርበሬ አድርገው በሉት ስል ይቀቡታል።
አብረን።
ከዛ የሆነ ኪያር ደግሞ ቆርጣ አይኗ ላይ ያደረገች ስል ትበለዋል። ምንም ግራ ነው የሚያጋቡት። እግዚአብሔር።
Don't let them know your next move, ladies.
ሁለት አስቤዛ ነው የሚያስፈልገው አሁን ስታገቡ ወንዶች የሚበሉትና የሚቀቡት።
Don't let them የሚቀቡት ብላችሁ። እሺ፣ ስለምን እያወራን?
ስለ በዓል ጭዌ እንመለስ። እኔ ኬንድሪክ ጋር ለምንድን ነው የሄድነው? በዓል እንፍታ።
እኔ ምን አውቃለሁ? እሺ፣ ሚሊኒየም፣ ቆይ ሚሊኒየም እኔ ልናገር።
አዲስ ዓመት ስለሆነ
So ሚሊኒየም hall ኡ እንደተከፈተ እንትን አድርገውታል ነበር ኤግዚቢሽን መጀመሪያ።
አድርገውት ነበር። እሺ።
አዎ፣ መጀመሪያ ኤግዚቢሽን ሚሊኒየም ተከፍቶ በዛውም ሰው እንዲያምነው እና that's the first and the last time ኤግዚቢሽን ገብቼ የማውቀው በቃ።
ከዛ በኋላ ገብተሽ ታውቂያለሽ?
አላውቅም።
ለምን?
እኔ crowd እፈራለሁ። By the way እንደዚህ እንደምንጣጣው እኮ አይደለሁም። ሰው ሲበዛ እፈራለሁ፣ አልወድም፣ ይጨንቀኛል። ግን በአሁኑ ይሄዳል። አይ አለፋ። አይ በቃ never next year።
ለመስቀል ኤግዚቢሽን ሲኖር ትሄጃለሽ።
መስቀል ኤግዚቢሽን።
ባዛር።
ባዛር አንተ ሰርተሃል ሁላ ስራ።
የመሰረቅ እድል አለ።
ኧረ ስልክ የመሰረቅ እድል አለ።
እንዴት?
ብዙ ሰው ይበዛላ፣ ትገፋፋለህ ምናምን።
እንዲህ በጣም የሀገር ህዝብ እኮ ነው ያለው። አስቴር ጠጁን ይጠጣል፣ ይቀየርብሃል ነው የምልህ። በስመ አብ። ሰው ግን ስልኩ ሲሰረቅ ያለው የሚሰማው ስሜት
በጣም ነው የሚደብረው።
አንዴ actually ይህንን ታሪክ በጣም ለብዙ ሰው ነግሬያለሁ። እኔም ብቻ ነው የሚያስቀኝ።
እሺ ንገረን እስቲ።
ይኸውልህ ልጁ ብቻ የውጭ የክፍለ ሀገር ልጅ ነው፣ ከትካች ነው ገብቷል። እና ስልክ በተደጋጋሚ ተሰርቋል። እኔ cash register machine ልሰጥ ሄጄ
ከትካች ነው ማለት ቃሚ ነው።
አዎ።
እሺ።
ጁፒተር ጁፒተር ሄጄ ታክሲው እስጢፋኖስ ጋር ወርዶኝ ከእስጢፋኖስ ወደ ለገሃር እየሄድኩ ነው።
ሄዶ ሄዶ ሳይገባኝ ከሚቀር
እቺ ስቴዲየም መኪና ትነዳላችሁ የሚሉት ቦታ መታጠፊያ የለች መውረጃዋ። አንድ ቀን or 2 ቀን አንድ ድራፍት ቤት ተገናኝተን አውርተናል። እንደዚህ በ mutual ጀለስ ማለት ነው።
ጀለስ።
እና በቃ ስቀናል፣ የምንረሳሳ ጀለሶች አይደለንም። ከዛ ልክ እንደደረስኩ ልክ እኔ ስደርስ the moment እኔን ሲያገኘኝ ስልኩ እንደጠፋ realize ያደረገበት ሰዓት ላይ ነው። እኔ አንተም ነህ ሊለኝ እና ምን አይነት ስልክ እንደሆነ ታውቃለህ?
ዳዳው።
ይሄ ታብሌት አይነት የሚመስለው ስልክ የለም? እና ይሄ እንደ ደብተር እንደዚህ በሚዘጋው
ሰፋ የሚለው። Screen ኑን protect እያደረገ ነበር።
ሊያደርግ እና ይኸውልህ protect የሚያደርገው ላስቲኩ እንደዚህ ነው የሚይዘው እንጂ ምንም የሚይዘው ነገር የለም። እና ላስቲኩን አላረገበትም፣ እንዲህ ነው የወሰዱበት መሰለኝ።
ላስቲኩ ቀርቷል።
በእጁ ይዞት
ከስር ዘቅ አደረጉት።
ከዚህ ጋር ስበውት አውጥተውታል ነው የኔ ግምት። ምክንያቱም ቆዳውን ይዞታል።
Got it.
ቆዳውን ተውሎ።
አረፍተ ነገር መስራት አቅቶታል። እኔ በቃ ደግሞ ሌላ ስልክ ተሰርቆ ይኸኛውን በብድር ገዝቶት ከፍዬ እንኳን አልጨረስኩም። በቃ ፋራ አደረጉኝ ማለት ነው አይደል? ደንበኛቸው አደረጉኝ። ባለፈው ወር አልሆነኝም ከዘረኩኝ ና ብዬ ድራፍት ጋበዝኩት ሁለት ጀምሮ።
ሲያሳዝን በጣም። ግን ስልክ የምትሰርቁ ሌቦች ግን አድቡ በቃ።
እንዲህ ቪዲዮ ላይ ቴክኖ ስልክ ተበልቶ አማራ ክልል፣ አረ ወይኔ፣ ደግሞ የሚቀርጸው ልጅ memory ይቀበላል። አዎ። Wow፣ ስልክ መሰረቅ
በጣም ነው የሚደብረው እ?
ተሰርቄያለሁ።
ስልክ ሰርቃል?
አዎ፣ እንትን ጋር ጦር ኃይሎች ጋር
ከታክሲ ምናምን።
ከረዳት ጋር ተጣልቼ፣ ከሹፌር ጋር ነው እንጂ፣ ከሹፌር ጋር ተጣልቼ ረዳቱ ሲናገረኝ ረዳቱ ላይ ሰንዝሬበት፣ ከዛ ሹፌሩ ጎማ መፍቻ ይዞ ምናምን ነገር ገላጋዮች አሉ ምናምን ምናምን ተበልቻለሁ። ጀዋሌን እሺ በል በቃ እሺ በል እሺ በል ተብሎ እሺ ብያለሁ። ከዛ ትምህርት ቤት በር ጋር ስደርስ፣ ሜክሲኮ በር ስደርስ
ስንት ቤት?
ሴንት ሜሪ
Schedule ለማየት።
ለጠፍና ፎቶ አንስቼ ለማየው እና ስል የለም እንትን ነው ያለኝ።
Group።
ለዚህ ነው ህይወትን
ልብህ አልወረደም?
ቅፍፍ ነው የሚለው።
ይሄ ባለፈው ገልጬዋለሁ። እዚህ ውስጥ በመዘፍዘፊያ ውሃ ሲደፋ ምናምን ያለው ስሜት የለም። ይሄ ቅዝቅዝ ነው ያለኝ።
ቅዝቅዝ ደግሞ ማለት ነው ለምን እንትን አይሆንም? Button ስልክ ለምን አይሆንም? ከስልኩ ጋር attach ትሆናለህ። ሁሌ እየነካው ነው የምትሄደው። ታክሲ ውስጥ ነው ከሆነ ስተኛ ምናምን ምናምን ነገር እና ምን እንደምታደርግ ከዛ ሰዓት ጀምሮ አዲስ ስልክ እስክትይዝ ድረስ ግራ ነው የሚገባ።
ሌላ ደግሞ ሳክስ ፋይሉ ነው።
ፋይል።
አንዴ ውድ ስልክ ተቀምጦ አንዱ
እኔ ፋይሉ
ፋይል ነው አይደል?
ፋይሉ ነው የሚያናደኝ አላለም። እኔ አንተ ነው የምታናደኝ።
እኔ እንትን ነገሮችን ቶሎ process እንደማላረግ ታውቃላችሁ መቼስ ባይና ይሄ ንዴት፣ ድንጋጤ ምናምን ይቆዩብኛል። ከዛ የሆነ ቀን ስልኬን ተሰረቅኩኝ የሆነ event ሄጄ፣ ከዛ ደግሞ መሄድ ሳልፈልግ ከአልጋዬ ጭቅጭቅ አድርገው አስወጥተውኝ ነው የሄድኩትና ሶል ይሄን እያየህ ከሆነ you owe me a phone። Midnight ሲል አለ፣ midnight ሲል በቃ ወደ ቤት እንሄዳለን። አንድ ሰፈር ነበር ደግሞ። እሺ ምናምን ብዬ 8 ሰዓት ነው ስልኬን የተሰረቅኩት። Midnight ሄጄ ቢሆንስ? ከዛ በሰዓቱ አልደነገጥኩም። በቃ ተፍታታሁ ምናምን፣ እንደውም ደስ አለኝ። እየጠጣ ያልነበርኩት ልጅ መጠጣት ጀመርኩ ምናምን፣ በቃ የሆነ ነገር ቀለለኝ። ከዛ በነጋታው እሑድ ነው። እሑድም normal ነኝ። በቃ ዕቃ አይደል እንዴ ይጠፋልና ሰኞ ተናድጄ ከመናደድ የተነሳ እንትን Find My iPhone ምናምን ገብቼ ከዛ ሰዎች ጋር ደውዬ እስኪ ስልኬን ፈልጉልኝ ምናምን እና you're too late ተባልኩኝ። ልክ ሰኞ ስማኝ፣ ሰኞ ጠዋት 4 ሰዓት
ስልክ ከጠፋ በኋላ
በፍጹም።
ላይ አቆመ location ኑ፣ ተክለ ሃይማኖት ጋር አቆመ። I think በቃ ያኔ ፈታቷት። እሁድ ምናምን ቢሆን እደርስበት ነበር። ገባ ባልዝናና ጭንቅላቴ ቶሎ ደንግጦ ቢሆን እደርስበት ነበር። ሰኞ ላይ 4 ሰዓት ላይ ፈተዋታል።
እኔ
አንድ የእኛ ቤት መስተንግዶ ቀጂ ድራፍት የሚቀዳ ስልክ ገዝቶ ምስኪን ነው በጣም ምስኪን፣ አማርኛ ምናምንም በደንብ እኛ ቤት ነው የለመደው ምናምን ነገር። ከዛ ቁጥሩን እንዴት እንዳገኘችው አላውቅም። ብቻ ግን ትጀናጀነዋለች ማለት ነው። ጀለስ ቻይ ካገኘው ብሎ እኔ ነው የምተካለት እረፍት ሲወጣ።
አሀ፣ ሊያገኛት ሲሄድ።
ሊያገኛት ወይ ሊል
አንድ ነገር አስታወስ።
ፖሊስ አልያዘው።
ኧረ እባክህ።
እናቴ።
ለምን ፖሊስ ያዘ?
ለካ የስልኳ ባለቤት ነች የምትጋትተው።
ተቀቡ።
ቁጥሩን አውቀው ምናምን።
ስልክ ሰርቆ ነው? አልገባኝም።
እኮ
ስልክ የተሰረቀ ስልክ ገዝቶ ነው።
ከሰው ላይ ገዛ ስልክ።
እሺ።
ከዛ ሚስቱ እየተከታተለች
ሰማው ቁጥሩን አውቀው የከተተውን ሲም አውቀው ምናምን ታወራው ነበረ። እሱም ያወራት ነበረ። እሷ hi ምናምን ምናምን ብሎ ደስ ብሎት የእረፍት ቀኑ ገላውን ታጥቦ ፀጉሩን ተቆርጦ ሄዶ ታሰረ።
የዚህኔ ሲሙ ሳያወጣ
ከዛ ዳኛዋ ፊት ቀርቦ አለቀሰ። እኔ ምንም አውቀው ነገር
እኛ ሰፈር ባለፈው ከ7 ዓመት በኋላ case መጥቶ ታስሯል አንድ ልጅ።
እንደዛ እኮ አለ፣ ይታሰራሉ።
ስልክ ሰርቆ 7 ዓመት
አዎ፣ ሰርቆ አይደለም፣ ገዝቶ ነው ስልክ። ከ7 ዓመት በኋላ Case ኡ አልተዘጋም ነበር እና ማን ጋር እንደደረሰ ስልኩ ተይዞ ሲታይ አሰሩት።
ተፋ።
ከዛ ከሳሽ ጠፋ፣ የለም ከሳሽ፣ ፖሊስ ነው እንትን ያለው። ከዛ ትንሽ ቀን ቆይቶት ምናምን ነገር ጸጉሩን ላይ
እንዴት ታዲያ ከሳሽ ማንም ካልሆነ ክስ ተመስርቶ
አቃቢ ህግ ይከሳል። ክፍት ከሆነ ፋይል።
አቃቢ ህግ
መጀመሪያ ከሳሽ መኖር አለበት አይደል?
አንድ መጀመሪያማ ከሳሽ አለ ግን ቆይቷል።
ከዛ በኋላ ግን 7 ዓመት በኋላ አሁን ለስልክ ስልክ ቀይራ ሊሆን ይችላል ከሳሿ ምናምን for whatever reason። እንትን አቢ እንትን ሲል ምን ትዝ እንዳለኝ ታውቃለህ? ይሄ ወይ ሊል ምናምን ሰሞኑን ያለውን እንትን አይታችሁታል? ከ boyfriend ሽ ጋር እንደሚወድሽ በምንድን ነው የምታውቂው ምናምን እንገናኝ ይለኛል ነው የሚለው።
እንገናኝ ይለኛል። አላየሁትም።
ግን ቪዲዮን አልጨረስኩትም።
በቃ ስላሳቀኝ ነው። ቪዲዮ ምንም ነገር የለውም by the way።
አንተ የሰራኸው ቪዲዮ ባይሆን ልክ ነው። ያመኛል ወይ ብለህ ይሄ ልክ ቪዲዮ ሊያልቅ ሲል scroll አድርገህ ተመልሰህ የምታየው ሁሌ ነው የሚያጋጥመው።
ሁላችንም ነን I think።
ኧረ ደግሞ He used you የሚለውን trend የምትሰሩ ኢትዮጵያውያን DM አድርጉልኝ።
Attention span እኔ ሲጀመር ፖድካስት የምታየው
ሴቶች ይጻፉልኝ።
በጣም defensive ልሆን እየተዘጋጀው ነበር ታውቃለህ።
ይኸውልሽ ነፃነት ማለት ነው። ነፃነት define ሲደረግ አንድን ነገር መጠቀም ብቻ ሳይሆን ያንን ነገር አለመጠቀምም ነፃነት ነው። ለምሳሌ trend ኡን መከተል መብት ነው። Trend አለመከተልም ግን መብት እንደሆነ ሰው ማወቅ አለበት። ምንድን ናቸው እነዛ ልጆች? እኔ ይህንን trend የሰሩት ሰዎች እንዳለ ጭራሽ ነው ያልገቡኝ።
የቶቹ ልጆች? እንዴት?
No እምልሽ ሁሉም ሰው እኮ እናውቃለን። እንትና ሳሱ ብላለች እዚህ የደረስነው እንዴት መስሏችኋል ታዲያ? ይሄ ሁሉ 7 ቢሊዮን የተደረሰው ይሄ እንደዚህ በዛ መንገድ እንደሆነ እናውቃለን። ግን why የአስራ ምናምን ዓመት
ያስቃል አንዳንዶቹ። አሁን ይሄ እንትና በጣም ነው የሚያስቀኝ ያቺ ልጅ ጥራስም beep ታደርገኛለሽ if it's not እንትን ሺቲ ወሸ
ኧረ አይደረግም፣ ማርያምን አይደረግም። ምንም የሚቆረጥ ነገር የለም። እግዚአብሔርን የሚቆረጥ ነገር የለም። ስማኝ፣
አቦ ሰምጣሉ አቦ ሰምጣሉ ነው እሱ።
አይደለም፣ እኔ ነኝ ጉልቤው፣ እጋጫችኋለሁ። ቤቴም ደግሞ የሆነ ስለት ነገር አይጠፋኝም። ወንድ የሆነ ይቆርጣል።
አይ አይቻልም። እውነት ይቆረጥ በእውነት እንዴ።
ኧረ ኧረ የለም።
ብቻ ግን trend ኡ
ጓዝ እየሰበሰበ ነች ብቻ ግን
አይቆረጥም። Trend ኡ ግን አይረባም። እውነት trend ኡ አሰምትሻለሁ። ልጅቷ ግን ወስላ ነች። አንቺ እንዳልሽው አይደለችም።
ተምታቶብኝ ነው።
አንቺ እንዳልሽው አይደለችም። ልጅቷ ወስላ እሷ ልጅ የት ነው የምትኖረው? ታውቃታለህ?
ከአብይ ሀገር ጎን ብላኛለች ባለፈው።
ከአብይ ሀገር ጎን ነኝ።
ጎን አዎ ብላለች። የአብይ ሀገር ጠፍቶብኝ ነው።
አብይ አህመድ ጠቅላይ ሚኒስትሩ።
አዎ። አዎ።
የሀገሪቷ ሀገሩ
አገሩ የት ነው?
ጅማ።
ከበሻሻ አደላ አለዳ አደላ ምናምን።
በሻሻ እና she's a medicine student ምናምን ጀለስ።
አዎ ፈታለች።
አዎ፣ በጣም ነው የምትመጪ by the way።
ቪንቴጅ ፖድካስት በዚህ አጋጣሚ ለሺቲ ወለላ ያለውን ፍቅር ይገልጻል። ክብራ ዝም ብዬ out of topic የሆነ ጥያቄ ልጠይቅሽ። What's your biggest fear?
አንደኛ አባቴን ማጣት፣ ከዛ ሁለተኛ እኖረዋለሁ ብዬ ያሰብኩትን life አለመኖር። በቃ እንዴ እኔማ I'm better than this፣ እንዴ እኔማ I deserve better እያልኩኝ what if I don't, what makes me special የሚለው።
ስሚ፣ ሰው አሁን እኔ ምን አስባለሁ መሰለሽ፣ መሆን የምፈልገው ነገር አለ፣ እየኖርኩ ነው፣ እሰራለሁ፣ እደርስበታለሁ። ግን ባይሆን እንኳን የሚያስፈልጉን ነገሮች ትንሽ ናቸው።
I get it እኮ።
ስሚኝ፣ አይደለም፣ ገጠር ውስጥ ጎጆ ቤት፣ ሚስት፣ ልጅ፣ ፍየል፣ ከብት ኖሮ በደስታ መኖር ይቻላል።
ልጆች፣
Like እንዴት ነው ህይወትን በአግባቡ አልተረዳናትም ብዬ አስባለሁ። በጣም materialistic እየሆነ ቁስ አሳዳጅ እየሆነ፣ ቁስ አናሳድ እያልኩ አይደለም፣ ወይም ደግሞ የከሸፈ ሰው መልእክት አይደለም። ሀብታም መሆን፣ በ private jet መሄድ ምናምን ምናምን is በጣም peace ነገር ባይሆን ግን ባለ አሁን ሳስበው እንዴ እኔ የሆነ የሆነ ሰዓት በቃ ክፍት ይለኛል።
ባለህ ነገር
ብድግ ጠዋት ጠዋት ብድግ ብዬ ትራሴ ላይ እንደዚህ
ደግሞ ጠዋት ነው ጠዋት ነው hit የሚያደርገው እኮ።
ክፍት ይለኛል። በቃ ካልኩ እደምራለሁ፣ ቀንሳለሁ ምናምን። ከዛ እኮ ከሚያስፈልገኝ የጎደለ አንድ ነገር የለም።
I was having the same conversation ከቤቲ ጋር የሆነ ነገር እያወራን እየተነጫነጭኩኝ ነውና ምን ቃል ብዬ እንደሆነ አላውቅም። የሆነ ቃል ብዬ I realized complain የማደርግባቸው ነገሮች ምንም እንዳልሆኑ ማለት ነው፣ ዜሮ። ግን doesn't mean I don't have needs። የሰው ልጅ ነህ፣ ገባህ? Of course ጉድለቶችን ልታይ ትችላለህ። ስለዚህ እነዛን ጉድለቶችን ደግሞ cover አድርጌ የምፈልግበት ቦታ ብደርስ ደስ ይለኛል። ካልደረስኩ ራሴን አላጠፋም እኮ አይደለም፣ ገባ? ግን ብደርስ ደስ ይለኛል። ከዛ ደግሞ ለራሴ ኦ እንደዚህ ቦታ ብዬ ያስቀመጥኩት ቦታ አለ። ባሰብኩት እድሜ አልደረስኩበትም፣ እንደምደርስበት ግን አውቃለሁ። እና እዛ ጋር ሳልደርስ "ይህ ክብራ እኮ ግን potential ነበራት የምትባለዋን ልጅ መሆን አልፈልግም። ገባህ?
Process ኡ ነው እኮ peace አቢ።
ቢበረግድ peace ነው፣ ካልበረገደም ግን normal ነው። ምንም ስለ ምንም በቃ መስራት፣ መሞከር፣ መፋለጥ እንትን የሚለው ዘፈን ነው ትዝ የሚለኝ። በፊት ትምህርት ቤት እያለ ኳስ ስደግፍ ምን ዘፍነው ነበር? ሲሆን ይሆናል የኛ 5B ማንን ይፈራል? ገብቷል። መኖር ነው በ negative ነገር እያየ የሌለህን የጎደለህን እያየ ያለህን እየረሳኸው እግዚአብሔር
አይ ያለህን እርሳ አላልኩም እኔ። ያለህንማ አመስግን እኮ።
No, no, አይደለም። አሁን ከኮሽታው
ግን ደግሞ one thing more, one thing more.
አንድ ቀን ፖድካስቱ ላይ አወራለሁ። ቀጥሉ።
ምን?
ሊሰሙኝ አልቻሉም ሁላ። ልክ ክብራ ስትጨርስ ማለት ነው እና ክብራ ምናምን ብዬ ልቀጥል ስል አቢ እና አቢ ስጀምር ቀጥል። ኧረ እናቴ አሁን ቀጥል ቀጥል።
እና ምን አቢ መዋዝ ብዳለ ታውቃለህ? Last week መነጽር አድርጌ ሳይ እንዴ አይንሽ አይስራ አዎ ይሄኛው እና በፖድካስት ደረጃ ሁለት አይነ ስውር ነው ይዘን እየዞርን ያለ ነው። አዎ ጭራሽ መነጽር አውልቀን እየተጠቃቀስን
አቢን ያስቀዋል፣ አቢን ያስቀዋል ብለሽ ነው አሁን የነገርሽው? አቢን ያስቀዋል ብለሽ የነገርሽው?
እጅ የሚል ቀልድ።
መዋዝ ነው፣ እኔ አይደለሁም።
ለማንኛውም ግን በአዲሱ ዓመት ጣሩ። መጣር peace ነው። Process ኡ ነው አሪፍ።
እኔ መነጽር ማጽዳት ሰልችቶኛል ሲጀመር።
አሁን አቢ ለምሳሌ ቲክቶክ አሁን ስንት ገባ? 300,000 ምናምን?
310 ምናምን።
310 ምናምን ሺህ።
እኔ ለምንድን ነው ያልጠየቀኝ?
አንቺ ወዴትም አልገባሽ። 310 ምናምን ሺህ follower መድረሱ 500,000 1 ሚሊዮን ምናምን ስላለ ያን ያህል ብርቅ ነገር አይደለም ከሌሎች አንጻር ሲታይ። ግን 300,000 መድረሱ ለአንተ meaning የሚሰጥህ process ኡ ነው። የቀረጽከው ቪዲዮ፣ edit ያረከው፣ የተበላሸው ደግሞ በጣም አሪፍ የሆነው ምናምን ነገር enjoy የምታደርገው ከዚህ ጋር ደርሻለሁ ስትል፣ ሰዎች ኬፍ ሲሉ ምናምን ምናምን enjoy የምታደርገው process ኡ ነው የሚያስደስት እንጂ ለምሳሌ አንቺ አሁን የ500,000 follower ያለው account ብትገዢ፣ መግዛት ትችያለሽ or ቢሰጡሽ ሰዎች ምናምን ነገር doesn't make sense ለእንትኑ፣ ለ account የሚኖርሽ እንትን የለም። So የሚያጣፍጠው life ን እኔ ብዬ ማስበው process ኡ ነው፣ ይሄ መታገሉ ምናምን ነገር፣ እስኪ የጎደለን እንፈልገን ለማሟላት ምናምን የለም። ከዛ አንዳንዴ እንዳልከው ዞር ብለህ ስታይ ያን ያህል የጎደለ ነገር የለም፣ አያስጨንቅም። ያኔ ፍሬን ትይዛለህ ልትጨነቅ ስትል፣ ከዛ ደግሞ ለመቀጠል ሲባል
ደግሞ እኮ አርጅተህም ሊበረግድ ይችላል።
ደባሪው ነገር እሱ ነው።
እ?
ደባሪውም peace ኡ ነገር እሱ ነው።
ማለትም Jesus መቼ በጀት እንደሚለቅ አይታወቅም።
እኔ ግን ማለት ነው
በጀት የሚለቀቅበት ጊዜ በጣም unpredictable ነው።
ማትበላበት አመት ላይ እህል እንደማግኘት ከባድ ነገር የለም።
እባክህ እያበላህ ትደሰታለህ። መብላት ብቻ አይደለም ደስታ። እመነኝ፣ እግዚአብሔር ነው ይኸውልህ።
አንድ ሴትዮ ምን እንዳለችኝ ታውቃለህ? የሆነ ሀገር፣ sorry በጣም፣ የሆነ ሀገር ጦርነት የነበረበት ምናምን ሀገር ነው የነበረችው እና እያወራ እንዴት ነበር ግን ምናምን፣ ከዛ she said ብሩ ኖሮ መግዛት አልቻልንም። በቃ የሚያስጠላው part እሱ ነው። So ይሄ አርጅተህ ሲበረግድልህ you're not capable። እኔ በስማም ካቢ ጋር እያልኩ ሲበረግድልህ ምናምን ብዬ ማውራት ጀምሬያለሁ።
ቆየሽ ክብራ።
ስማም ብቻ አርጅተህ ስታገኝ፣ አሁን እኔ በዚህ ሰዓት ባገኝ ቅድም ምን ምን ሀገር ሳይ ነበር ማልታ እንትና እያልኩ ሀገሮች አያምርም ይሄ ይኸው ይሄን የዚህን ሀገር beach ነው እያልኩ፣ ገባ? So መዞር የምችልበት እድሜ ላይ ባገኘው ባጣጥመው ደስ ይለኛል። ግን ካልሆነ ብዬ እኮ like I said ከእግዚአብሔር ጋር እኮ ጥል ውስጥ እኮ አልገባም or ከራሴ ጋር።
ብትገቢስ ምን ታመጫለሽ?
Crisis ነው።
ዋናው ጋር ግጭት።
Crisis ነው።
አይመጣውም።
ብቻ እሺ sorry።
አይ እንመለሳለን ወደ እንትን ጭዌያችን። አባይ ተገድቧል፣ ተመርቋል።
ብዙ ዘፈኖች ገደል ገቡ።
እንዴት አባይ ዞሮ ዞሮ ምናምን።
አባይ ውሃ ሞልቶ ይፈሳል ቦይ አይፈስም ተገድቧል።
ተገድቧል። ስለ አባይ ያላችሁ memory ምንድን ነው? አንደኛ ደስ ብሎኛል እኔ በጣም። እኔ አንደኛ ማለት ነው አሁን የተረዳሁት ነገር ክረምት ምናምን ሲሆን የሀገር ፍቅር ይጨምራል። ዝናብ ምናምን ሲሆን በጣም በቃ ደስ ይለኛል መኖር።
የኩበቱ ሽታ ምናምን ትላለህ?
የምር No ምልሽ አሁን የኢትዮጵያ ብሔራዊ ቡድን በመሸነፉ ይከፋኛል ብዬ አልጠበቅኩም ነበር። ከግብፅ ጋር እየተጫወተች የምሬን ስቋጥር አገኘሁት ራሴን እና ልክ በቃ No ምልህ በቃ ሌላው ሰው አሁን enjoy ነው ያደረገው ምናምን፣ ከዛ ብዙ አልተበሳጨ፣ የምሬን የተበሳጨሁት እኔ።
እና ለማን አባ ልቋጥር ነው?
እና okay እንትን በጋ ላይ ቢጫወቱ ያን ያህል መበሳጭ አይመስለኝም ክረምቱ ምናምን እና ግድቡ አለቀ ሲባል።
ገና ደግሞ አሁን ወደብ ይኖረናል። የእኛ ልጅ በርታ በርታ፣ እግዚአብሔር ይመችህ።
ይመችህ። እና በጣም ደስ ብሎኛል። ስሜታችሁ ምንድነው? ግድቡ አለቀ ሲባል አንድ፣ ሁለተኛ ኩፖን መግዛት እንትን ቦንድ መግዛት ነበረው፣ የሆኑ የቲቪ እንትኖች ነበሩት ምናምን፣ ከአባይ ጋር ብዙ ceremony ዎች ነበሩ።
81 0።
81 0።
በጣም ነበር የምጠላው እሱን።
ለምን?
እኔ
It's annoying. It's actually very annoying.
እስቲ ግድብ ጠል ሰዎች
No, no.
ይገኛሉ። እስቲ እናወራለን ስንወጣ። ጽፌለት ነበር እኮ ለእንትና ማን ነው
ለማ?
ብቻ ግድቡ ጋር መሄድ እፈልጋለሁ ብዬ ጽፌ ነበር።
እውነት?
አዎ።
እንሄዳለን።
እንሄዳለን።
በፖድካስቱ ስም ሄደን እንጎበኘዋለን።
ኧረ ሙቀት ነው፣ እኔ አልችልም።
በቃ እኛ እንሄዳለን። ክብራ ሲጀመር አንቺን አመን ሙቀት ቦታ
እናንተ ሂዱ፣ እኔ ይቅርብኝ።
አልክሽም።
እኔ ትምህርቴን ነው መከታተል።
አባይ
ያዙልኝ ይሄን ልጅ።
Recent በጣም memory እኔ ለግድቡ አንድ ተርባይን I think መስራት ጀምሮ ምናምን ውጡና ጩሁ የተባለ ጊዜ ትዝ ይላችኋል? አዲስ አበባ የተቀወጠ ጊዜ ትዝ ይላችኋል?
እንዴት ማለት ቄስ ናቸው እንደዛ ያሉት?
ትዝ ይልሻል?
ውጣና ጩህ ነው?
አዎ፣ ከመንግስት ነው መግለጫ የተሰጠው communication።
ትዝ ይልሃል?
ጩህና ውጣ።
ለአባይ ግድብ ጩሁ ሲባል ትዝ አይልም? ትዝ ይላል?
When was this?
Like ከ3 ዓመት 4 ዓመት በፊት yeah።
እሺ።
It's my dam ምናምን campaign የነበረ time።
ትዝ አለኝ። እሺ ትዝ አለኝ።
ሁሉም ነው የቀወጠው። እኔ አልሰማውም ነበር ዜና ሲጮህ ማለት ነው።
ቦሌ ጋር ቀልቤን ሲገፉኝ እኔ ትዝ ይለኛል። ባንዲራ ይዘው ምናምን አሁን ትዝ አለኝ።
እንትን
ምን?
ይህን ነገር መንካት አይቻልም የሚለውን ጽሁፍ በብሬል መጻፍ ተገቢ ነው?
አይዞህ ግን በቃ ይሄ ፖድካስት መስመር የለውም፣ ሊኖረውም አይችልም። በቃ ይሄንን እንድታውቁ
የምሬን እኮ ነው።
ሙአዝ ስነ ስርዓት ሆኖ አባይ ግድብ ላይ ያለ በብሬል መጽሐፍ ግን
እኔ እኮ ማለት ነው እዚህ ግድቡ ላይ አትንኩት ተብሎ ተጽፏል እንዴ የት አይቶ ነው ብዬ ማለት ነው ልቆጣው ነው። ከየት አምጥተህ ነው መረጃ የምትሰክሰው?
ተባረክ።
ለፖድካስት
እና ይኸውላችሁ በእንደዚህ በ low energy ገብተን እንግዲህ
ስለ ግድቡ አውሩ። ሀሳብ የላችሁም ስለ ግድቡ?
እኔ ይኸውልህ bro በጣም ነው ደስ ያለኝ። በጣም ጓጉቼ አሁን መሄድ ነው የምፈልገው፣ ማየት ነው የምፈልገው። እኔ ገብቶሃል። ግድብ አለን፣ አንድ ረሃ ግድብ አለን። የሆነ ነገር ይቀነሳል፣ የሆነ ህዝብ አመጋገቡ ይቀየራል፣ የሆነ ቦታ ይለማል፣ አሳ ምናምን ሊበላ ነው ምናምን ይበላል። ግን በደንብ ብቻ የሆነ በጣም ተስፋ ሰጪ ነው። እንደ ሀገር ከወሰለ እንደ ሀገር adjust እንደ ሀገር የሚስተካከሉ ነገሮች በዙሪያ ያገኙናል እኮ ነው። አሁን ደግሞ እንደምንም ወደቧን ከርብታት ያራዳለች።
I think ወደቡ
ሲጀመር ያኔ ፈርሞ የሰጠው አካል አናውቀውም።
ግድቡ በጣም
ኧረ
አ?
እ? ቦንድ የገዛንበት ቦንድ የገዛንበት
እ?
አይደለም።
ምንድን ነው?
ክብራዬ ከእውቀት ነፃ
ስለ ቦንድ ስለ
ምንድን ነው ያልከው?
ወደብ ወደብ እኮ አሁን
ስለ ወደብ።
ፈርመን ነበር ለወደብ።
አዎ።
እኔ ምንም በቃ ብዙ ነገሮች አላስታውስም። በቃ
አይደለም፣ አታውቂም፣ አልሰማሽም።
ዜና ትከታተል ነበረ፣ ዜና ትከታተልም ነበር ምናምን።
ወይም አይ አሁንም አልከታተልም።
የሚጠበቅ ነው እኮ። አዎ፣ የሚጠበቅ ነው። ዜና ተከታተሉ። ስለ ግድቡ መዝጊያ ላይ ምን ያህል በጣም important እንደሆነ ግድቡን ለማሳወቅ ለማወቅ ሰምና ወርቅ የሚል documentary አለ፣ 15 ደቂቃ ኢቲቪ ነበረ produce ያደረገው መሰለኝ። Search አድርጉ ታገኙታላችሁ። ሰምና ወርቅ documentary or አባይ ምናምን ብላችሁ search አድርጉት ዩቲዩብ ላይ። እዛ አካባቢ የሚኖሩ ሰዎችን day to day life ነው የሚያሳየው። እና አንድ እናት ትመጣለች፣ ታሪኳን ታሪካለች። ድሮ መማር ነበር የምፈልገው ምናምን ነገር ግን እንደዚህ አልቻልኩም፣ አገባው፣ ከዛ አግብቼ እማራለሁ ምናምን ብዬ ነበር፣ ግን ስራ busy ያደርጋል፣ እሄዳለሁ፣ ወፍጮ ቤት በእንትን ነው የሚፈጩት ምናምን ነገር፣ ከዛ መብራት የለም ምናምን፣ ልጆቹ የሚያጠኑበት ኩራዝ ምናምን ነገር ነው፣ እሱ ይጨናበሳሉ፣ አይመቻቸውም፣ ትራንስፖርት ምቹ አይደለም ምናምን ምናምን ነገር። እና ይሄንን ታሪክ በ15 ደቂቃ ውስጥ ይነግርህና የሚኖሩት ሰዎቹ አባይ አጠገብ ነው። Like ይሄን የሚያህል resource ኖሮ ነው እነዚህ ሰዎች በእንደዚህ መንገድ እየኖሩ ያሉት ምናምን ነው የሚለው። Amazing ነው storytelling ምናምን ጸዴ ነው። እና ልክ እሱን እንትን ስትሉ በጣም ይነካቸዋል፣ like ምን ያህል powerful ነገር እንደሆነ ምናምን ነገር።
More sense ይሰጣል።
እና ግድቡ ስለጨረስን ደስ ብሎናል ለማለት ነው።
W ግድብ።
Streamer እንትን ሲሆን፣ ፖለቲከኛ ሲሆን W W ኢሳያስ።
W መሌና አብይ በጃጅ።
ዘንድሮ እንዴት አለ 2017 ለእናንተ ስታስቡት እንዴት ነበር? ከፖድካስቱ ውጭ ምን አላችሁ?
I think so በጣም ብዙ ጊዜ እኔ ከራሴ የምቸገረው ነገር አሁን አንተ ቅድም አላልክም እኔ ያቋረጥኩት ነገር አለ ምናምን፣ በጣም ብዙ ነገር ጀምሬ ያቆማለሁ because I don't really know what I like.
ገባህ? ስራዬም ያው ብር ስለሚያመጣልኝ ነው እንጂ የምሰራው ይሄ ጠዋት ከእንቅልፌ ተነስቼ ወይኔ ጽዳት ምናምን ብዬ የምሰራው ነገር አይደለም። ገባህ?
አስበው፣ ጽዳት company ኖሮ ማለት ነው። ወይኔ ጽዳት።
በቃ።
አስበዋል ጸሎት ምን እንደሚሆን፣ ሀገሪቱ በክታ ባደረች።
እሷንም ጸሎቴ ነው እንዳጸዳ ማለት ነው። ግን ማለት ነው so ቲክቶክ ጀመርኩኝ በስነ ስርዓት። It was fun ቲክቶክ። እሺ እህ ነው፣ ምክንያቱም የሆነ ቲክቶክ ስጀምር I told myself ለ view አልጨነቅም እንዴ፣ በቃ I just wanna post። እና የሆነ ጊዜ ላልጠፋውን post ማድረግ ከስልኬ በፊትም እኮ ጠፍቼ ነበር። ከዛ ራሴን ስኮሻኮሽ አገኘሁት፣ እንዲህ ይሄ ቪዲዮ እየታየ አይደለም ምናምን እና that part I didn't like። ከዛ ፖድካስቱ አሁን የሆነ እየተመቸኝ ነው፣ ገባ? የሆነ የምፈልገውን ነገር እያወቅኩኝ ነገር እየመጣ ይመስለኛል። So 2017 የሆኑ ነገሮች discover እንዳደርግ አድርጎኛል።
Peace ነው 2017 አይደል?
Peace ነው።
እንቅስቃሴ እንዴት ነው አንተ ጋር?
ቆንጆ ነው። እኔማ ጥሩ ላይ ነበርኩ።
ነበርኩ።
አይ አሪፍ ነው፣ ግን መታወቅ፣ famous መሆን ምናምን ነገር ሰዎች ለአንተ የሚያሳዩት expectation አንተ ከራስ ጋር እንድትንኮሻኮሽ ያደርጋል። አሁን እዛ በቪዲዮ ላይ የምትሰክሰው freak ምናምን ምናምን ሰዎች by the way as እንትን ማለት ነው፣ እንደ አንድ content creator፣ እንደ አንድ ሰውም ምናምን የምነግራችሁ ነገር don't ever the environment dictate እንዲያደርጋችሁ እንዳትፈቅዱ። የሰዎች expectation ምናምን፣ ኮሽታችሁን የምታውቁት እናንተ ናችሁ። ኑሯችሁን የምታውቁት እናንተ ናችሁ። ገብቶሃል? አሁን እኔ ለምሳሌ የራሴ ኮሽታ ነው፣ የሆነ የሆነ ነገር ይጠብቃሉ ሰዎች ሲያገኙ፣ ገብቶሃል? የሆነ ብዩ አይደለም እኔ እና እሱ ራስን በደንብ እንድትጠይቅ እንድትጠዛጠዘው ያደርጋል። እኔ ደግሞ እሱን አልወድም። ገብቶሃል? በሱ energy አይደለም ራሴን መቀየር የምፈልገው። የሆነ ቦታ ይደረሳል፣ ግን ይሄ ሰዎች ከአንተ አንተን ተጭነው ምናምን አለ እንትን የለህም እንዴ እንትና እንዴ ምናምን ነገር በሚል ጥያቄ ሁሉም ነገር ሲሆን ይሆናል፣ አሁንም ሲሆን ይሆናል።
ሲሆን ይሆናል።
እዚህ ጋር ይቀራል። እና 2017 እንትንም ነው ይዞብኝ የመጣው ነው የምልህ።
ኮሽ።
እናት ኮሽታ ሳይሆን ከራሴ ብዙ እንድጠብቅ፣ like ራሴን በደንብ push አድርጌ የሆነ ነገር እንትን እንድል።
ኃላፊነት።
ያው እሱ አንዳንዴ ጭንቀት ይፈጥራል፣ ግን ያው normal ነው። ሶስተኛው ዓለም ላይ ነው የምንኖረው፣ እንጨነቃለን። አትመሰጡ።
I think የሁላችንም የፈለገ ዓለም ላይ ብትኖር እኮ መጨነቅ አይቀርም። ጭንቀቱ አይነቱ ይለያያል።
ክፍት ሲለ ብትወድ ብጠላ
የያዘች ቤትህ ዓለም።
Suicidal ሰዎች፣ suicidal ሰዎች።
ብሩክ ምን እንዳለኝ ነግሬሻለሁ። ብሩክ ፈንዲሻ፣ ብሩክ እኮ፣ ብሩክ by the way
ብሩክ ወደ መድረክ የመጣ ቀን አዎ።
አለቀ። እኔ ብሩክ እዚህ እንዲመጣ በጣም እፈልጋለሁ።
ምን እንዳለ ንገረኝ።
By the way guys.
ምን አይነት ነገረኝ። Normal ትንሽ dirty ነው ግን normal ነው ብቻ። እዩ አለኝ፣ እርግቦች ከሴክስ በኋላ እንደሚሞቱ ታውቃለህ አለኝ። ኧረ አላውቅም። ይሞታሉ እንደ ይለዋለሁ። አዎ ከኔ ጋር ያደረችው ሞታለች።
ብሩክ በእናትህ ና እስኪ በእናትህ ና።
እና ምን እንዳለኝ ልንገርህ።
ብሩክ አስቸጋሪ ሰው ነው።
የሆነ ጊዜ በቃ ደበረኝ እኔ ያለ አይደል በቃ ጫጫታው ምናምን ይሄ አንዳንዴ ኮሽ ልብሽ normal። ብሩክ ይደብር እና በዛ energy አያቀኝም። አቢ በቃ በቃ እንዲህ ሽርጤን ለብሼ ወደዚህ ወደዛ ብዛት አለ ምናምን።
ተፍ ተፍ ስትል ነው።
ሽርጤን ሲል ይሄ እንትን ሽርጥ ነው የመሰለኝ ታውቃለህ።
አይ፣ ስራ።
እሺ።
ከዛ hello ብሩኬ ምናምን down በሆነ ድምፅ ነው ምናምን hello ብሩኬ ምናምን ነገር በቃ ከተማ መውጣት ፈልጌያለሁ እና መሄድ ምናምን ጀማ ካለ ብቻ ምናምን ነገር። ደነገጠ ማለት ነው። ማላውቀውን ድምፅ አወጣ። እዩ ምን ሆነሻል? ደብሮሽ ነው ምናምን። አይ በቃ ትንሽ በቃ ጥሩ mood ላይ አይደለሁም እና የሆነ ጸጥ ያለ ቦታ ምናምን መሄድ እፈልጋለሁ ምናምን ነገር አልኩት። በቃ የሆነ እንትን መሄድ አለ travel agency ምናምን ላከልኝ። ከዛ በነጋታው ደውሎ አንቺ መርካቶ suicide አለ። አስበው።
Suicidal። ብሩክ ይሄንን አታየውም፣ ቆርጠን እንልክልሃለን። ግን ና በእናትህ።
እንዴት ነው ረጅም ነገር የሚየው?
እኮ እሱን እኮ ነው፣ ለዛ እኮ ነው ቆርጠን እንልክልሃለን እያልኩ።
የሚሰማቸው
ማለት የመጀመሪያ stand-up ኣችንን stand-up ኤን ያሰራኝ ብሩክ ሙዋዝ ይዞኝ ሄዶ።
ጸዴ ጸዴ ሰው ነው። ፈንዲሻ የፈንዲሻ እንትን ሰው።
ሌላ ስለ 2017 ላውራ።
እሺ።
እነዚህ ሰዎች አወቅኳ እንዲህ እንደጣለብኝ አላውቅም።
ዘንድሮ ነው የተዋወቅነው። የክብረ በደንብ።
ዘንድሮ ነው የተዋወቅነው። ይኸውልህ ማክሰኞ ማክሰኞ እያረዘሙብኝ ይሄን ለማለት ፈልጋለሁ። ያረዝሙታል።
ፖድካስታችን ጥሩ ሆኗል 2017።
ጥሩ ዘፈኖች ሰምተናል፣ አልበም ሰምተናል። የዮሐናን አሪፍ አልበም ሰምተናል።
ዮዮ።
ፊልሞች አይተ መጽሐፍ
አንዴ የለ ዮዮ።
አይመጣም እንዴ ከአሜሪካ?
ተቀይሯል።
የዮንዚማን አልበም ወጥቷል።
የዮንዚማ አልበም ወጥቷል።
ግማሽ አልበም በጣም
ቅድም ያልከኝ ማን ነበረ? ለይኩንንም እስኪ ስሙት። አንዳንድ አሪፍ ዘፈኖች ሰምቻለሁ ዛሬ።
ተመቸሽ?
ቅድም ዞላ ከፍቶት አሪፍ አሪፍ እንትኖች ሰምቻለሁ።
አዎ፣ ጸዴ።
I wanna hear it በደንብ።
ብዙ አጀንዳዎች ነበሩ። ቢስሚላ፣ 2017 ብዙ አጀንዳዎች ነበሩ። የሰይፈ ቪዲዮ።
የሰይፈ ቪዲዮ ባለኩላሊቱ ነበር። ቲጂ አገልግል ቅርብ ጊዜ ናት።
የነ ሳምሶን ቴዲ ቤቢ እንትን ትዳር፣
ፓስተር ቸሪ ድጋሚ ያልተሳካ እርቅ።
የኩላሊቱ በጣም በቃ fun ነበረ። እነዚህ content ኦች ባይኖሩ ግን ይዝግ ነበረ social media፣ ታውቃለህ።
አዎ።
አሁን እንጂ የማደርገው በምንድን ታውቃለህ? አንድ እንትን አለ፣ ቅድም ጠዋት ያልኩ ሰውዬ መንፈሳዊ ምናምን ውስጥ የሚሰራ የነበረ ሰው ነው። አሁን ስላገለሉት እንደፈለግኩ ማውራት ይችላሉ። ሰውየው አንደኛ የቤተክርስቲያን እንትን የተሰጠው ስልጣን ይዟል፣ የሆነ ስም ማዕረግ ግን ማን እንደሰጠው አይታወቅም። ከየት እንዳመጣው ራሱ አይታወቅም።
Earned it.
አዎ፣ በራሱ ነው። ከዛ ኢንጂነር የሚላል ራሱን እና ኢንጂነርም አይደለም፣ አልጨረሰም engineering ኡን። ከዛ ብቻ መንፈሳዊ እንትን ምናምን የሆነ ገዳም ምናምን ያስተዋውቃል ለቤተ ክርስቲያን እንዲሰራ ምናምን ምናምን። ብቻ በሆነ process ውስጥ ስለ ትዳሩ ጉዳይ መጣ፣ ጥያቄ ውስጥ ገባ ሰውየው እና ስለ በተክሊል ስለ መጋባት ምናምን ምናምን ነገር እያወራ እንዴ አንተ ራሱ በተክሊል አግብተህ ፈታህ አይደል እንዴ ሲሉት ማ እኔ ይሄ Photoshop እየሰራችሁ እንትን የምትሉትን ነገር አቁሙ ምናምን ብሎ ተቆጣ ማለት ነው። Live ላይ 1000 ሰው 2000 ሰው እያየው እኮ ነው። ከዛ ማታ ላይ ቪዲዮ ይለቁታል እና አቡነ አብርሃም ምናምን የተገኙበት ሰርግ ላይ በተክሊል ሲጋባ ቪዲዮ አለ። እኔ እንደዚህ በቃ አዝናንቶኝ አያውቅም ሰው ማለት አቢ ለምሳሌ ወጥተህ ማለት ነው ፖድካስት ይሁን እኔ ፖድካስት እኔ አይታችሁኝ አታውቁም ፖድካስት ላይ ብሎ እንደ መሸምጠጥ አይነት ያህል Popularity ማለት ነው።
አሸመጣጠጥ። የአንዳንድ ሰው አሸመጣጠጥ ደስ ነው የሚለው።
እና ቲክቶክ ላይ ይዘውታል እስካሁን ድረስ፣ ቲክቶክ ላይ እስካሁን ይዘውታል። እና በቃ የሚያዝናናኝ እሱ ነው። እንዴ እነግርሻለሁ ስንወጣ። በጣም እንትን ለበዓል ከምንዘል እና እንትን ከምንል ብለን የገባ ነው። ብዙ እንዳላስደበርናችሁ ተስፋ እናደርጋለን። አጭር episode ሰርተን ለመውጣት ነው።
ስንቴን የተጨቃጨቅ ነው እንግባ እንግባ ራሱ ዛሬ በጣም ኃይለኛ ጭቅጭቅ እና
እንግዳ ቀርቶብናል። አሁን መናገር የምንፈልገው ቀርቷል።
እንግዳ ቀርቶብን
ሲመጣ እንወቅሰዋለን። So ይሄ episode እኔ ታምም ያለው
2018 ግን እንቀውጠዋለን። የ vintage አመት ነው።
ሲጀመር guys next episode አበሻ ልብስ ለብሰን እንምጣ። በእናታችሁ እኔ አበሻ ልብስ መልበስ ፈልጋለሁ። ባትለብሱም እኔ ለብሳለሁ።
እኔ ጀለቢያ ለብሼ እመጣ።
አይ
ሙአዝ ክርስቲያን የሚሆን ነው ይመስለው የሀገር ልብስ ሲለብስ።
ይህንን ፖድካስት ማለት ነው በዚህ እንጨርሰው።
እንጨርሰው አይደለ? የዛሬን episode በዚሁ እናብቃ።
መልካም በዓል ይሁንላችሁ።
Thank you ስለነበረን ቆይታ። Vintage በ2018 እንቀውጠዋለን። ስለምስጡ
Subscribe አድርጉ። በቃ አንዳንዴ እንደዚህ የማይረባም episode እንሰራለን። አሁን ደግሞ comment ላይ የገባችሁ ውሃ አያነሳም ማሳው ውሃውን ራስህ ታነሳዋለህ፣ ከዛ ትታጠብበታለህ። በቃ አንዳንዴ እኛም ሰዎች ነን፣ እንታመማለን፣ energy ያችን ያልቃል። No disrespect።
እኔ ሲጀመር ላውራ ዛሬ ምን እንደሆንኩ በእናታችሁ።
እና አበርቱን እስቲ ቆይ አንዴ ከማውራት በፊት አበርቱን። Comment ላይ አይዟችሁ ታማችሁም እኛን ላለማስደበር ስላልቀራችሁ እናመሰግናለን በሉን እስቲ ደስ ይበለን።
እና ክብራ ምን እንዳሳልፍ ክብራዬ እንዴት ነበረ ቀንሽ? እስቲ?
ልንገራችሁ። So ማታ ከሙዋዝ ጋር live game ነው game እያጫወትን ነበር፣ የበዓል giveaway ዶሮ ምናምና። Past midnight ነው የተኛሁት፣ almost 7 ሰዓት ሊሆን ማለት ነው። ከዛ 11 ሰዓት ስራ መሄድ የነበረብኝ ሰው ነኝ። እሺ እንደምንም ተነስቼ ስራ ልሄድ በጠዋት በጠዋት የሚካሄድ፣ ከዛ ተነስቼ በቃ መሄድ ስላልቻልኩኝ arrange አድርጌ ተመልሼ ልተኛ ስል ማለት ነው በመከራ እንቅልፍ ሲወስደኝ አቶ አበራ ነው አቶ አበራ ሮቶ sales manager joined ቴሌግራም የሚል text ነው የቀሰቀሰኝ ማለት ነው። እሱ ነው ራሴን አሳምሞ ያስነሳኝ። ከዛ ብዙ ቅጥል ብዬ ሳልጨርስ በጣም እኔ ማን እንደሆነ እኔ ከየት እንደመጣ እሱ ሰውዬ ሲጀመር አላውቅም።
ሰው ጋር ስልክ እየተለዋወጠ
ከዛ ዶሮ መሸጫ ቦታ ሄድን፣ no ሽንኩርት መሸጫ ቦታ። ከዛ የሽንኩርቱ ሽታ አሳመመኝ። ከዛ ዶሮዎቹ አሳመሙኝ። በቃ ምንም አድርጎኝ ነው የመጣሁት። ይህን ነው ማለት የፈለኩት።
ስታስጠላች ልጅ በእናታችሁ።
እሺ እናመሰግናለን።
እናመሰግናለን። ባሰሙት ይሻል ነበር ይኸኛውን።
አይ አቶ አበራ ግን የሮቶ ቆይ
ቀጣይ episode እንመለሳለን።
ቆይ ስለ አቶ አበራ፣ አቶ አበራ የሮቶ sales manager ይሄን እያየው ከሆነ ለምንድን ነው ቴሌግራም የገባው በዚህ እድሜ?
እንዴት እንዳስጠላሽ።
ቻው guys።